መንፈስ ቅዱስ አሐዱ አምላክ
አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን፣ ክቡራን ምዕመናን፣ ምዕመናት፣ ወንድሞች፣ እህቶች በእግዚአብሔር ሰላምታ እንደምናመሻችሁ፣ እንደምናመሻችሁ። አሜን። ምሕረቱን ቸርነቱን አብዝቶ እስከዚህ ሰዓት ያቆየን፣ በእድሜያችን ላይ የዛሬዋን ዕለት ይችን ሰዓት የጨመረልን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው ሰዓት ከመካከላችን እንዲሆንልን፣ እንዲያስተምረን፣ እንዲመክረን፣ ምስጢሩን ጥበቡን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። በሚኖረን ጊዜ እንግዲህ ባለፈው ሳምንት እንደተነጋገርነው ዛሬ ተከታታይ ትምህርት እንጀምራለን ብለን ነበረ። ከዛሬ ጀምሮ እግዚአብሔር ቢፈቅድ አምስቱ አዕማደ ምስጢር በሚል ርዕስ እንማራለን። ያው ከእናንተ ከሚሰጡ አስተያየቶች፣ ሀሳቦች እንዲህ ያለ ትምህርት ብንማር ጥሩ ነው ከሚል በመነሳት ከዛሬ ጀምሮ አምስቱ አዕማደ ምስጢር በሚል ርዕስ እንማራለን። እስኪ በሉ አምስቱ አዕማደ ምስጢር። በእነዚህ ትምህርቶች ላይ የቤተክርስቲያናችን መሰረታዊ ትምህርት ነው። በዚህ ላይ እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን እንዲመክረን ቅዱስ ፈቃድ ይሁንልን። ትምህርት አይደለም፣ ማነው ስብከት አይደለም የምንማረው፣ ትምህርት ነው። በቤተክርስቲያናችን የሚሰጥ የትምህርት አይነት አንደኛው ስብከት ነው። ስብከት ማለት መጽሐፍ ቅዱስን ወይም ነገረ ሃይማኖትን የቤተክርስቲያንን ትምህርት ከኛ ሕይወት ጋር በማገናኘት፣ ከዕለት ዕለት ሕይወታችን ጋር በማገናኘት የሚሰጥ ትምህርት ነው ስብከት የሚባለው። ትምህርት ደግሞ የቤተክርስቲያናችንን መሰረታዊ ነገረ ሃይማኖት የምንማርበት ትንሽ ከሌላው ትምህርት ጠንከር የሚል ይዘት ያለው ትምህርት ነው እና በዚህ ሰሞን እንግዲህ እነዚህን ትምህርቶች እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃድ ይሁንልን። ስለ ሃይማኖታችን፣ ስለ ቤተክርስቲያናችን በተለይ አምስቱ አዕማደ ምስጢርን የመሰሉ የቤተክርስቲያናችን መሰረታዊ ትምህርቶች መማር መተኪያ የሌለው ነው። የዘገየ እንጂ የማያስፈልግ አይደለም። አንድ ሰው እንደውም ከየትኛውም ትምህርት አስቀድሞ መጀመሪያ ሊማረው የሚገባ ትምህርት አምስቱ አዕማደ ምስጢር ነው። በጣም ብዙ ስህተቶችም የሚፈጠሩት፣ በጣም ብዙ ጥያቄዎችም የሚፈጠሩት በእነዚህ አሁን በምንማራቸው በአምስቱ አዕማደ ምስጢራት ውስጥ ያሉ ሀሳቦችን እና ነገር ሃይማኖትን ካለመረዳት ስለሆነ ለዚያ ነው ቅዱስ ጳውሎስ ዕብራውያን ምዕራፍ 5 ላይ የተናገረውን መነሻ በማድረግ እንግዲህ ትምህርታችንን እንጀምራለን። እግዚአብሔር ከሁላችን ጋር ይሁንልን። ቅዱስ ጳውሎስ የዕብራውያን ምዕመናንን እንደዚህ ይላቸዋል። ሁልጊዜ እንግዲህ ስብከት መማር የለመደ ሰው መሰረታዊ ትምህርት ሲመጣ ትንሽ ጠጠር ሲል ይደክማል እና የዕብራውያን ክርስቲያኖችን እንደዚህ ያላቸው፣ ስለ እርሱም የምናገረው፣ ስለ ክርስቶስ ማለት ነው፣ የምናገረው ብንናገረው ብዙ ነገር አለን ይልና ጆሮቻችሁ ስለፈዘዙ በቃል ልንተረጉመው ጭንቅ ነው ይላል። ምኖቻችሁ ስለፈዘዙ? እስመ ኮንክሙ ድንዙዛነ ይላል። ራሱ ስለደነዘዛችሁ፣ ጆሮአችሁ ስለደነዘዘ ልንተረጉመው ጭንቅ ነው። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነት ትምህርት እንዲያስተምራችሁ ገና ያስፈልጋችኋል። የሚያስፈልጋችሁ ወተት ነው እንጂ ጠንካራ ምግብ አይደለም። አሁንም ገና በጣም elementary የሆነውን ትንሹን ትምህርት መማር ነው የምትፈልጉት ይልና ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅም። ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸው የለመደ ልቡና ላላቸው ለፍጹማን ሰዎች ነው። ክፉ ደግ ከለዩ በኋላ፣ ሰዎች ኃጢአትና ጽድቅን ከለዩ በኋላ መማር ያለባቸው ወተት የሆነ ምግብ ሳይሆን ምን የሆነ ነው? ጠንካራ የሆነ ምግብ ነው፣ ነገረ ሃይማኖት ነው ይልና ምዕራፍ 6ን ሲጀምር እንዲህ ብሎ ነው የሚጀምረው። ስለዚህ የክርስቶስን ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሂድ፣ መሰረትም ደግመን አንመስርት። እርሱም ከሞተ ስራ ንስሐና በእግዚአብሔር እምነት ይላል። በማን እምነት? በእግዚአብሔር እምነት፣ ምስጢረ ሥላሴን አይነት ትምህርት ማለት ነው። ምስጢረ ሥጋዌን አይነት ትምህርት፣ ስለ ጥምቀቶች፣ እጅንም ስለመጫን፣ ስለ ሙታንም ትንሣኤ፣ ስለ ዘላለም ፍርድም ትምህርት ነው። ይሄ ትክክለኛው ጠንካራ የሚባለው ትምህርት ነው እና በቤተክርስቲያናችን ከሚሰጡ ትምህርቶች እንደ ወተት ያለ ትምህርት አለ፣ ደግሞ እንደ ጠንካራ ምግብ አለ። አብዛኞቻችሁ ዝማያችሁ 18 ዓመት አልፏችኋል። አላለፋችሁ? አላለፋችሁ? አልፎናል። ስለዚህ በሃይማኖትም 18 ዓመት ሊያልፈን ይገባል። ሁልጊዜ አይዞ አይዞ መባልም ጥሩ አይደለም ለኛ ማለት። አንዳንዴ በጣም መጽናናት ሁልጊዜ መሰበክም አያስፈልግም። እናትህም እኮ ቡና እያፈሉ ይመክሩሃል አይደል? አይዞ የኔ ልጅ ይላሉ። እና ነገረ ሃይማኖት ጠንከር ያለ ነገር መማር ያስፈልጋል። ጨለማ ስለሆነ ካላስቸገራችሁ ማስታወሻ ብትይዙ በጣም ጥሩ ነው። ማስታወሻ ለማይዝ ሰው እንደዚህ አይነት ትምህርት ትንሽ ለመከታተል ስለሚያስቸግር ነው። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንግዲህ በቤተክርስቲያናችን የሚሰጡ ትምህርቶች ሶስት አይነት ትምህርቶች ናቸው። የመጀመሪያው ትምህርት ዶግማ ተብሎ የሚጠራው ነው። ሁለተኛው ቀኖና ተብሎ የሚጠራው ነው። ሶስተኛው ትውፊት ተብሎ የሚጠራው ነው። እስኪ በሉ ዶግማ፣ ሶስተኛው ትውፊት። ዶግማ ወይም doctrine የምንላቸው ትምህርቶች አሁን የምንማረውን ትምህርት ጨምሮ ምስጢረ ሥላሴ፣ አሁን አምስቱ አዕማደ ምስጢር የምንላቸው ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባንና ምስጢረ ትንሣኤ ናቸው። ምስጢረ ትንሣኤ ሙታን ያው ነገረ ትንሣኤ ክርስቶስንም ስለሚያካትት እሱን አብረን ሙታን አንለውም። ለዛ ነው ምስጢረ ትንሣኤ ወይም ምስጢረ ትንሣኤ ሙታን ተብሎ የሚጠራው። አጠቃላይ ስንት ምስጢራት ናቸው? አምስት። እስቲ በሉ ምስጢረ ሥላሴ፣ ስጋዌ በሉ፣ ምስጢረ ስጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን። በዚህ ውስጥ ያሉት ትምህርቶች ዶግማ ከሚባሉ ትምህርቶች ውስጥ ነው የሚካተቱት። መሰረተ እምነት ነው። ቅድም ቅዱስ ጳውሎስ እንደተናገረው ከተመሰረተው በቀር ሌላ አንመስርት፣ ያም መሰረት ኢየሱስ ክርስቶስ ነው እንዳለው እዚህ ዶግማ በሚባሉ ትምህርቶች ላይ የምንማራቸው ትምህርቶች መሰረታዊ ትምህርቶች ናቸው። ለመዳን እጅግ አስፈላጊም ናቸው። ለሕይወታችን እነዚህን ትምህርቶች አለማወቅና ማወቅ የመዳንና ያለመዳን ጉዳይ ነው። መጽሐፍ ቅዱስ በዚህ ላይ በጣም ግልጽ ነው። ስለ ክርስቶስ አምላክነትና ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ አንድነት፣ ሶስትነት፣ ሰውን ወርዶ ስለማዳኑ እንዲህ እንዲህ ያለውን ነገር መማር አለመማር የእውቀት ጉዳይ ሳይሆን የድህነት ጉዳይ ነው። ዮሐንስ ወንጌል ምዕራፍ 17 ላይ ጌታችን ሲጸልይ አንተ ብቻህን አምላክ የሆንክ አንተን ይላል። እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስን ያውቁ ዘንድ ይልና ይህችውም የዘላለም ሕይወት ናት ይላል። ምንድናት? አንተንና አብንና ማለት ነው ወልድን ማወቅ የዘላለም ሕይወት ነው። ለመዳን የሚያስፈልግ ነው። የጠቅላላ እውቀት ጉዳይ አይደለም ማለት ነው። እውቀት ብቻ አይደለም ሕይወትም ጭምር ነው። ራሱ ነገረ ሃይማኖትን መማር። ትንቢተ ኢሳይያስ ምዕራፍ 53ም ላይ ስለ ክርስቶስ ሲናገር ነቢዩ ምን ይላል? ጻድቅ ባሪያዬ በእውቀቱ ብዙዎችን ያጸድቃል ይላል። የሚያጸድቅ እውቀት ነው። በእውቀቱ ብዙዎችን የመዳን እውቀት የሚሰጥ ነው። መጥምቁ ዮሐንስም የመዳንን እውቀት ለሕዝቡ ይሰጣል ይላል። ስለዚህ አሁን የምንማረው ትምህርት የመዳን እውቀት ነው። ለሕይወት የሚሆነን ነገር ነው። እግዚአብሔር ለሕይወት ያድርግልን። ለእውቀት፣ ለፍልስፍና፣ ለመራቀቅ ሳይሆን ሕይወት የምናገኝበት እንዴት እንደዳንን የቤተክርስቲያንን መሰረታዊ ነገር የምናገኝባቸው ትምህርቶች ናቸው። የመጀመሪያው ዶግማ ተብሎ ይጠራል። የቤተክርስቲያን ዶግማ የሚለወጥ የሚሻሻል ነገር አይደለም። የኛ doctrinal improvisation ወይም ይሄ እየታየ እየታየ የሚቀየር ትምህርት የለንም። ኦርቶዶክስ ቤተክርስቲያን አንዱ መገለጫዋ ይሄ ነው። ማለት በሂደት ዶግማቸውን የሚያሻሽሉ አካላት አሉ። ዶግማ ተብሎ ሊጠራ ግን አይችልም። የእግዚአብሔር አንድነት፣ ሶስትነት፣ ምስጢረ ሥላሴው፣ ምስጢረ ስጋዌው፣ ምስጢረ ጥምቀቱ እየታየ በሂደት አይሻሻልም፣ አይቀየርም። የዛሬ 2000 ዓመት ለመጀመሪያ ጊዜ ሲሰበክ የነበረው ትምህርትና አሁን እየተማርን ያለነው ትምህርት ውስጥ ምንም አይነት ልዩነት የለም። ለየት ያለ ከሆነ ደግሞ አንድ ሰው ከቤተክርስቲያን ተወግዞ ይለያል እንጂ ትምህርቱ አይቀየርም። ይሄ ዶግማ ወይም doctrine ብለን የምንጠራው ነው። ሁለተኛው በቤተክርስቲያን የሚሰጠው ትምህርት ምንድን ነው አለ? ቀኖና። ቀኖና እንግዲህ እኛንን ቀኖና የምንለው በግሪኩ ካኖን የሚባለው ቃል ነው። ካኖን የሚለውን እኛና ሶሪያውያን ቀኖና ብለን እንጠራዋለን። ቀኖና ማለት ቀጥተኛ ትርጉም ማስመሪያ ወይም መስፈሪያ ማለት ነው። ቀኖና ካኖን ብለው የሚጠሩት ግሪኮቹ እኛ ማስመሪያ የምንጠቀምበት እንጨት አለ አይደል? መለኪያ መሆን የሚችል እንጨት፣ እሱን ነው ቀኖና ብለው የሚጠሩት። ቀኖና ማለት መስፈሪያ ነው። በዛ ምክንያት ብዙ ቦታ ላይ ልታገኙ ትችላላችሁ ቀኖና። ለምሳሌ የመጽሐፍ ቅዱስ ቀኖና ሲባል ሰምታችሁ አታውቁም? መጽሐፍ ቅዱስ በቀኖና ተወሰነ፣ 66 ነው፣ 81 ነው የሚለው ይሄ የቀኖና ጉዳይ ነው፣ የመስፈሪያ ጉዳይ፣ የቁጥር ጉዳይ ነው ማለት ነው። Canonize ተደረገ ይባላል። መጽሐፍ ቅዱስ በቀኖና ተወሰነ ሲባል። በሌላም ቀኖናን የምንጠቀምባቸው አገባቦች አሉ። ለምሳሌ ቀኖና ተሰጠኝ ሲል አንድ ሰው ምን ማለት ምን ተሰጠኝ? ስግደት። ለምን ቀኖና ተሰጠኝ ማለት ይህን ያህል ስገድ፣ ይህን ያህል ጹም ቁጥር ነው አይደለ? ቀኖና መስፈሪያ ስለሆነ ነው ቀኖና ተሰጠኝ እንላለን። Canonize ማድረግ በእርግጥ የኛ tradition አይደለም እንጂ በሌሎች ደግሞ ቅዱሳንን እገሌ እገሌ ቅዱስ ነው ተብለው በቀኖና ቤተክርስቲያን ይወሰናሉ። ስለዚህ ቀኖና እንደየአገባቡ መስፈሪያ ተብሎ ይጠራል። ስርዓተ ቤተክርስቲያን ነው እዛ ውስጥ ያለው። ይሄ ደግሞ የቤተክርስቲያን ከዶግማ ውጭ ያሉ የስርዓቱ፣ የቅዳሴው፣ የጸሎቱ፣ የጾሙ የመሳሰለው ነገር ስርዓቱ፣ አፈጻጸሙ። ጾም ዶግማ ነው። ጾም ያስፈልጋል አያስፈልግም የሚለው ጉዳይ ምንም ለድርድር የሚቀርብ ነገር አለ። የሚጾምበት ሰዓት፣ የሚጾምበት ብዛት ግን ቤተ ክርስቲያን ነው የምትሰራው፣ የምትቀንነው ወይም በቀኖና የምትወስነው ቤተ ክርስቲያን ነው። እስከዚህ ሰዓት ይጹሙ፣ በዓመት ሰባት ጊዜ ሰባቱ አጽዋማት አሉ። ይሄኛው የፈቃድ ነው፣ ይሄኛው ደግሞ የግድ ነው። ይሄ ቀኖና ቤተክርስቲያን ነው። እንደየሁኔታው ሊሻሻልም ይችላል። ቀኖና በሂደት መሻሻል የሚችል ነገር ነው። የሚሻሻለው ግን በቅዱስ ሲኖዶስ ነው። በነገራችን እኛ የማሻሻል መብት የለን። ቀኖና ለምዕመናን ዶግማ ነው፣ ለሲኖዶስ ነው ቀኖና ነው። የማሻሻል መብት ያላቸው ብፁዓን አበው ብቻ ናቸው። እነሱም ደግሞ ዝም ብለው ሲያስቡት ቢቀየር ይሻላል ብለው መቀየር አይችሉም። በጣም አሳማኝ ምክንያት ለምሳሌ የቅዳሴ ሰዓት በቀኖና የተወሰነ ነው። ቤተክርስቲያናችን አጽዋማት ሲሆኑ ከ6 ሰዓት እስከ 9 ሰዓት ትቀድሳለች። በሌላው ጊዜ ደግሞ ጠዋት ከ12 ሰዓት ጀምሮ ትቀድሳለች። ግን ኃይለኛ ሙቀት ያለባቸው ሀገራት አሉ የሉ? በጣም ከፍተኛ ሙቀት ያለበት ጾም ነው፣ አብይ ጾም ነው ተብሎ 6 ሰዓት ቀድሱ ተብሎ ሊገደዱ አይችሉም። እዛ ያሉት የሀገረ ስብከቱ ሊቀ ጳጳስ ያዩና ሁኔታውን ለመንጋው ስለሚራሩ ማለት ነው እንደረኝነታቸው፣ አይ የዚህ ሀገር የአየር ሁኔታ እንዲህ እንዲህ ስለሆነ ቅዳሴውን በጠዋት እናድርገው ሊሉ ይችላሉ እንጂ ሰው አይ ሙቀት ነው ለምን በጠዋት አናስቀድስም የማለት መብት የለውም። ቀኖናንም መቀየር ያለበት ማን ነው? ህዝቡ ነው። አንዳንድ በተለይ ከሀገር ውጭ አንዳንድ የሚዳፈሩ አሉ። የሆነ ቅዳሴው ረዘም ሲል time out የሚሉ አሉ። ደፋሮች እንደዚህ አሳጥርልን የሚሉ አይነት ወይ በቦርድ ሊወስኑ የሚችሉ። ቀኖናንም የመቀየር የመለወጥ ስልጣን ያለው ማን ብቻ ነው? ቅዱስ ሲኖዶስ፣ ሊያውም በበቂ ምክንያት ማለት ነው። አሳማኝ ምክንያት ከሌለው ያንን ማድረግ አይችልም። በቀኖና ውስጥ የምንማራቸው የጸሎት ስርዓት፣ የጾም ስርዓት፣ የተለያዩ በቤተክርስቲያን የቅዳሴው ስርዓት፣ እነዚህ እነዚህ ቀኖና ቤተክርስቲያን ተብሎ ይጠራሉ። ሁለተኛው ትምህርት እሱ ነው። ሶስተኛው ምን አልኳቸው? ትውፊት። ትውፊት ደግሞ እንግዲህ አወፈ፣ አቀበለ፣ ሰጠ ማለት ነው። ቅዳሴ ላይ ዘአወፈየኒ አወፈይኩከ፣ የሰጠኝን ሰጠሁ ያቀበለኝን አቀበልኩ እንደምንለው ክርስትና በአጠቃላይ ትውፊት ነው እና ትውፊትን በሁለት መልኩ ነው። አንደኛ ቅዱሱ ትውፊት የሚባለው መጽሐፍ ቅዱስንም ይመለከታል። መጽሐፍ ቅዱስ ራሱ ትውፊት ነው። መጽሐፍ ቅዱስ አሁን በምታዩት መልኩ ተጽፎ ከመገኘቱ በፊት መጽሐፍ ቅዱስ እኮ የመጀመሪያዎቹ ክርስቲያኖች ቁጭ ብለው የሚያወሩት ወሬ ነበር። ለምሳሌ ስለ ክርስቶስ መነሳት ያዩት ሰዎች ተሰብስበው አየነው እኮ ተነስቶ ታይቶን እያሉ ያወራሉ። ቅዱስ ጳውሎስ ራሱ የቆሮንቶስ መልእክቱ ላይ ጌታ ተነስቷል፣ ያዩት ሰዎች አሁንም ድረስ በሕይወት አሉ ይላል። ስለዚህ የመጀመሪያ የእሳት ዳር ወግ ነበር ክርስትናው። ወንጌል የተሰበከው በጽሁፍ ተጽፎ አልነበረም፣ በቅብብል ነው። አንዱ ለአንዱ እየነገረ አንዱ ከአንዱ እየሰማ። በኋላ ግን ሐዋርያት በተለይ አረፍተ ዘመን እንደሚገታቸው የጌታ መምጣት ገና እንደሆነ ሲረዱ በወረቀት ጽፈው በመጽሐፍ ቅዱስ አስፍረውልናል። መጽሐፍ ቅዱስ ራሱ ትውፊት ነው፣ ወደኛ የቀረበ ነው። በነገረ መለኮት መጽሐፍት ላይ tradition የሚለውን ቃል በ capital letter ካገኘው ቅዱስ ትውፊት ማለት ነው። መጽሐፍ ቅዱስን በሙሉ ይመለከታል። በ small letter ደግሞ ሲጻፍ traditions ተብሎ የሚጻፈው እሱ ደግሞ ያው ቤተክርስቲያን በኋላ በሂደት ከሐዋርያት ዘመን በኋላም የመጡ እየተቀባበልናቸው የሄድናቸው በጣም ብዙ ትውፊቶች አሉ። ሁለቱም ዋጋ አላቸው በመጽሐፍ ቅዱስ። ቅዱስ ጳውሎስ በቃላችንም ቢሆን በጽሁፋችንም ቢሆን ያስተማርናችሁን ወግ ያዙ ይላል። ያስተማርናችሁን ምን ያዙ? ወገኛ ሁኑ ይላል ቅዱስ ጳውሎስ። ወገኛ መሆን ያስፈልጋል። ወገኛ ማለት ትውፊት መጠበቅ፣ ስርዓት መጠበቅ ማለት። አንዳንድ ሰው ምንም ስርዓት በቃ አያስፈልግም አይነት ስሜት ሁሉ ነገር በቃ እንደፈለገ እንዲሆን የሚፈልግ ሰው አለ። መጽሐፍ ቅዱስ እንደዚህ አይነት መጽሐፍ አለ። ሁሉ ነገር በአገባብና በስርዓት ይሁን ይላል። ስርዓት የቤተክርስቲያን የግድ ነው። Hierarchy ው መጠበቅ አለበት። ስርዓቱ መጠበቅ አለበት። ጸሎት የምናደርግበት፣ የምንዘምርበት፣ የምናመሰግንበት ሁሉም ሰው በራሱ መንገድ improvise ማድረግ አይችልም። የራሷ ትውፊት የራሷ ስርዓት አላት። ትውፊቱ መፍረስ ሲጀምር የዝማሬው፣ የጸሎቱ፣ የቅዳሴው ትውፊት መፍረስ ሲጀምር ቀስ እያለ ሃይማኖቱ ነው እየፈረሰ የሚመጣው። ትውፊት ማለት አጥር ማለት ነው። ለቤተ ክርስቲያን የተሰጠ አጥር ማለት ነው። ጌታ ወይንን ተከለ ይልና ምሳሌ ሲናገር ቅጥርም ቀጠረላት ይላል። ምን አደረገላት? ቅጥር የተባለው ስርዓተ ቤተክርስቲያን። አጥሩ ከፈረሰ ቀጥሎ ቤቱ ነው የሚፈርሰው። ስርዓተ ቤተክርስቲያን ከፈረሰ ቀስ እያለ ቀጥሎ ፈራሹ ሃይማኖቱ እየሆነ ነው የሚመጣው። በሚመጣው ዓመት የሚያብድ ዘንድሮ ሱሪውን ዝቅ ዝቅ ያደርጋል ይባላል። ታውቃላችሁ? ማለት ሊያብድ በሚመጣው ዓመት ከአሁኑ ከሱሪው ነው የሚጀምረው። ይሄ ማለት ምን ማለት ነው? ሊክድ ሲጀምር አንድ ሰው ስርዓተ ቤተክርስቲያን በመጣስ ነው የሚጀምረው። ጸሎቱ ምንድን ነው? ምንድን ነው? ረዘመ፣ ሰለቸኝ ምናምን ማለት ሲጀምር፣ መዝሙሩ ምንድን ነው? አፈዘዛችሁት፣ ሞቅ አድርጉት ማለት ሲጀምር ይሄ ሰውዬ ዛሬ ዓመት አድራሻው ሌላ ቦታ ነው። ከዚህ ጠብቀን እግዚአብሔር። ስለዚህ ይሄ ስርዓተ ቤተክርስቲያን ነው፣ ትውፊት ነው። ከነዚህ ሶስት ትምህርቶች ዛሬ የምንማረው በመጀመሪያው የትምህርት መደብ ውስጥ ዶግማ ተብለው ወይም doctrine ተብለው ከሚጠሩት ውስጥ አንዱ የሆነው አምስቱ አዕማደ ምስጢራት ወይም አምስቱ አዕማደ ምስጢር ናቸው። አምስቱ አዕማደ ምስጢርን አንዴ ለመጨረሻ ጊዜ እናስታውስ። ምን ምን? ምስጢረ፣ ሚስጥራት በሉ፣ ምስጢረ በሉ እስኪ። ምስጢረ ሥላሴ፣ ምስጢረ ስጋዌ፣ ስጋዌ አይደለ ስጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን። እነዚህ አምስቱ አዕማደ ምስጢር በጣም በነገራችን ላይ ዶግማው universal ነው። ሁሉም አብያተ ክርስቲያናት የሚያምኑት ነው። የእኛ ቤተክርስቲያን ግን ቅርጽ በማስያዝ የሚያክላት የለም። መቼስ ያው ኢትዮጵያዊ ስለሆነ ነው ይህን የሚለው ብላችሁ ማሰባችሁ አይቀርም። ግን ነው እውነታውን ለመናገር የእኛ ቤተክርስቲያን ሁሉም ጋር ያለ ነገር ሃይማኖት ቢሆንም ቅርጽ በማስያዝ ግን በጣም ይገርማሉ የእኛ ሊቃውንት። ለምሳሌ ቅዳሴ ሁሉም ዓለም አለ፣ የትም ይቀደሳል። እኛም የምንቀድሰውን የባስልዮስን ቅዳሴ ግብፅም ይቀደሳል፣ ሶሪያም ይቀደሳል፣ ካቶሊኮቹም ይቀድሱታል። ግን የቅዳሴው ቅደም ተከተል በጣም አስገራሚ ነው። Perfect ነው በጣም ያለ ምንም ማጋነን። እኛ አይደለም ይህንን የምንለው፣ ላቲኖቹ ለምሳሌ የካቶሊክ ቤተክርስቲያን የእኛን ቅዳሴ adopt እንዲደረግ የተወሰኑት ኢትዮጵያውያንን ለምን ላቲን እንቀድሳለን ብለው ወደ ራሳቸው adopt ያስደረጓል። እና መከራከሪያቸው ቅርጹ በጣም አስገራሚ ነው የቅዳሴያችን። ሌላ ቦታ ቄስ የሚለውን እኛ ጋር ዲያቆን ይለዋል። በእንተ ቅድሳት አሁን ቄስ ነው ሌላ ቦታ የሚያው፣ እኛ ጋር ዲያቆን ይለዋል። አንዱ የሚባለው ነገር ቅደም ተከተሉ የሚገባበት የሚወጣበት ድርሰቱ አንድ ቢሆንም ግን ባለሙያ የሆኑ አባቶች ይዘውታል እና በጣም ውብ በሆነ መንገድ ነው ቅርጽ ያስያዙ። አምስቱ አዕማደ ምስጢርም የትም ያለ ትምህርት ነው። ትምህርቱ ጥንሰ ሀሳቡ ግን አምስት አድርገው የሰሩትና በዚህ መንገድ እንድንማረው የሰሩልን አባቶቻችን ናቸው። ስለዚህ አምስቱ አዕማደ ምስጢር የምንላቸው እነዚህ ናቸው። ምስጢረ ሥላሴ፣ ስጋዌ፣ ጥምቀት፣ ቁርባንና ትንሣኤ ሙታን። በዛሬ ትምህርታችን ሶስት ነገሮች ነው የምናየው። አንደኛ አምስት፣ ሁለተኛ አዕማድ፣ ሶስተኛ ምስጢር የሚሉትን ቃላት። በመጀመሪያ ምስጢር ተብሎ ለምን አምስቱ አዕማደ ምስጢራት ይጠራሉ? ምስጢራት ለምን ይባላሉ? ብዙ ጊዜ ገና ምስጢር ስንል አንዳንድ ምዕመናን ምንድን ነው ሁሉን ነገር ምስጢር እያደረጋችሁብን የሚሉ አሉ። ምስጢር ማለት በቤተ ክርስቲያን ሲነገርና እኛ በለመድነው ቋንቋ ስንናገረው ምስጢር የሚለው ቃል ትርጉም ራሱ በጣም የተለየ። በለመድነው ቋንቋ ምስጢር የሚባለው ምንድን ነው? ምስጢር የሚባለው እገሌ ምስጢር ነገረኝ ማለት ምን ማለት? ለሌላ ሰው ምን እንዳትል። ስለዚህ ምስጢር ማለት ለሌላ ሰው ምንም የማይል ነገር የማይነገር ነው። በለመድነው vocabulary እሱ እንደዛ ነው። ቤተ ክርስቲያን ግን ምስጢር ስትል የማይነገር ማለት አለ። አሁን ይሄ ትምህርት እየተቀረጸ ነው አይደለም? ዩቲዩብ ላይ አይለቀቅም። ታዲያ ዩቲዩብ ላይ ለቆ ምስጢር አለ? አሁን ምስጢረ ሥላሴ የሚል መጽሐፍ ታትሞ አይሸጥም? ይሸጣል። ታዲያ ታትሞ ተሸጦ ያመነውም ያላመነውም ኃጥኡም ጻድቁም ምእመኑም መናፍቁም ያነበዋል። ምን አይነት ምስጢር ነው? እየተነገረ ምስጢር አለ ወይ? ጳውሎስ ኞኞ በአፄ ምኒልክ ጊዜ ብሎ ጽፏል። የኢትዮጵያ ውስጥ የምስጢር ፖሊሶች ነበሩና እዚህ ላይ የምስጢር ፖሊስ የሚል ተጽፎባቸው ምንድን ናቸው? ዝም በሉ። የምስጢር እንደዛ እንደማለት ነው። በአደባባይ እየተነገረ ምስጢር አይባልም። ምስጢር ማለት የማይነገር ማለት አይደለም። በመጽሐፍ ቅዱስ ቢነገርም ከሰው አእምሮ በላይ የሆነ ነገር። አምላካችን ኢየሱስ ክርስቶስ ለደቀ መዛሙርቱ ምን ብሏቸዋል? ለእናንተ የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷቸዋል ይላል። ሌሎች ቢሰሙትም እንዳይረዱ ይላል የማርቆስ ወንጌል ደግሞ ሌሎች ቢሰሙትም እንዳይሰሙ ቢያዩም እንዳያዩ እንዳያስተውሉ ሆኗል። እናንተ ግን የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷቸዋል። ይሄ ማለት ምን ማለት ነው? ምስጢረ ሥላሴ ለሁሉ ትምህርት ሆኖ ይሰጣል።
የመጀመሪያ ትምህርት ነው። ቤተክርስቲያን መግቢያ ትምህርት ነው። ሁላችንም እንማረዋለን። መረዳት ግን ከአእምሮ በላይ ነው። እንድንረዳ የሚያደርገን ማን ሲረዳን ብቻ? እግዚአብሔር። ቅዱስ ጳውሎስ ለፊልጵስዩስ ምዕመናን በተናገረው መልእክቱ ላይ ምን አለ? በደረስንበት እንመላለስ አለ። የማታውቁት ከአእምሯችሁ በላይ የሆነ ሐሳብ ቢኖር እግዚአብሔር ይገልጥላችኋል ይላል። ማን ይገልጥላችኋል? እስከዚያው ድረስ ግን በደረስንበት እንመላለስ ይላል። ምን ባልንበት? አሁን እስካሁን በገባን ልክ እያመንን እንቀጥል። ከዚያ በኋላ ግን እግዚአብሔር እየጨመረ እየጨመረ እየገለጠ የሚመጣ ነው። ስለዚህ ምስጢር ማለት የማይነገር ሳይሆን ቢነገርም ከሰው አእምሮ በላይ የሆነ አምስቱ አዕማደ ምስጢር ምስጢር ተብለው ይጠራሉ። የመጀመሪያው ምስጢረ ሥላሴ ምስጢር ነው። ምስጢረ ሥላሴ ምስጢር የሚያሰኘው ምንድን ነው? ሁለት ቁም ነገር። አንደኛ ከሰው አእምሮ በላይ። በሉ እስኪ አንድ ሲሆኑ ሶስት ሲሆኑ አንድ። ይሄ ከሰው አእምሮ በላይ ነው። እኛ የምናውቀው ወይ ሶስት ነው ወይ አንድ ነው። አንድም የሆነ አንድ ሆኖ ሶስትም የሆነ ሶስት ሆኖ አንድም የሆነ ነገር አናውቅ። ከአእምሯችን በላይ ነው። ስለዚህ ምስጢር ነው። እንዴት ያለ ድንቅ ነገር ነው ብለህ በቤተክርስቲያናችን እንዴት ያለ ምስጢር ተናገረ ሲባል አንድ ሰው እየተናገረው እኮ ነው፣ ግን ቢነገርም ከአእምሮ በላይ ስለሆነ ቅዱስ ጳውሎስ ለምሳሌ ስለማይነገር ስጦታው ማን ይመስገናል? ለምን ይናገራል ታዲያ? የማይነገር ከሆነ እየተናገረ እኮ ነው። ግን ብናገረውም ቃላት ምን ሊሉት አይችሉም፣ ሊገልጹት አይችሉም። ምስጢረ ሥላሴን ምስጢር የሚያሰኘው የመጀመሪያው አንድነትን ከሶስትነት ሶስትነትን ከአንድነት ማስተባበሩ ይህ ከሰው አእምሮ በላይ የሆነ ነገር ነው። ሁለተኛ ምስጢረ ሥላሴ በብሉይ ኪዳን ምስጢር ሆኖ ቆይቷል ለረጅም ዓመታት። እግዚአብሔር አንድም ሶስትም የነበረው ቅድመ ዓለም ነው። በነገራችን በሐዲስ ኪዳን እግዚአብሔር አንድም ሶስትም መሆን የጀመረ እንዳይመስለን። ቅድመ ዓለም ዓለም ሳይፈጠር አንድም አንድነቱም ሶስትነትም አለው። ግን በገሃድ በብሉይ ኪዳን አላስተማረም። በተለይ ለእስራኤላውያን ለነቢያቱ ነግሯቸዋል። እንግዲህ መቼም እግዚአብሔር ምስጢሩን ለባሪያዎቹ ለነቢያት ካልነገረ በቀር አንዳች አያደርግም ይላል። ስለዚህ እግዚአብሔር ተናግሯል። አንድነት ሶስትነቱን ገልጦላቸዋል፣ ጽፈውልናል። አሁን ለምስጢረ ሥላሴ የምንጠቅሳቸው ብዙ ጥቅሶች ብሉይ ኪዳን ላይ ነው ያሉት። ግን ለእስራኤላውያን በግልጥ እግዚአብሔር አንድነቱንና ሶስትነቱን አልተናገረም። ለምን አልተናገረም? እሱ አንድም ሶስትም ስላልነበረ ሳይሆን እስራኤላውያን ያንን ትምህርት የሚሸከሙበት ጫንቃ ስላልነበራቸው እያየ ነው። አስርቱ ትእዛዛትንም እኮ የሰጠው ቀስ ብሎ ነው። አስርቱ ትእዛዛት ግብፅ እያሉ አልተሰጣቸው። ለምን? ግብፅ እያሉ ከኔ በቀር ሌላ አምላክ አታምልክ ቢባሉ ስራቸው ግብፅ ውስጥ ነው የሚታዘዙ፣ ለግብፃውያን ነው። በጣም አስቸጋሪ ነው። ጣዖት ቤት ነው የሚውሉት። ከወጡ በኋላ ነው ሕግ የሰጠው። እያየ ማለት ነው። መስማት በሚችሉ ማድረግ በሚችሉ መጠን እግዚአብሔር የማትሸከመውን ሕግ አይሰራብህም። እንደዚሁም ምስጢረ ሥላሴ ቀስ ተብሎ በሂደት በምስጢር ቆይቶ ገሃድ እየሆነ የመጣው በሐዲስ ኪዳን ስለሆነ ምስጢር ሊሰኝ ይችላል። የማይመረመር ይህን እንግዲህ በቀጣይ ክፍል በደንብ ምስጢረ ሥላሴ ስንማር ከነ ምክንያቱ እንማረዋል። ምስጢረ ሥላሴ ምስጢር ነው። ሁለተኛ ምስጢረ ሥጋዌ ምስጢር ነው። የክርስቶስ ሰው መሆን ምስጢር ነው። የአምላክ ሰው መሆን ቅዱስ ጳውሎስ ለክርስትና ልጁ ለጢሞቴዎስ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው ይላል። ማንን የመምሰል ምስጢር ይልና እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው ብሎ በስጋ የተገለጠ ይለዋል። በምን የተገለጠ? በስጋ መገለጡ ምንድን ነው? ምስጢር ነው። ስጋዌው ማለት ነው። እግዚአብሔር ሰው መሆኑ ምስጢር ነው። በሌላም ስፍራ አንደኛ ቆሮንቶስ ምዕራፍ 1 ላይ ተሰውሮ የነበረውን ጥበብ በምስጢር እንናገራለን ይላል። ተሰውሮ የነበረው ጥበብ ምንድን ነው? የአምላክ ሰው መሆን ከአጋንንት ተሰውሮ ነበር። ከዚህ ዓለም ገዢዎች ተሰውሮ ነበር። ነቢየ እግዚአብሔር ዳዊትም ሲጸልይ የማይታይ ስውር ጥበብን አስታወቅከኝ። የማይታየው ስውር ጥበብ ምንድን ነው? ምስጢረ ሥጋዌ ነው። ሰው መሆንህ ነው። ከሰው አእምሮ በላይ የሆነ ተሰውሮ የነበረው ምስጢር የእግዚአብሔር ምስጢር ተብሎ የጠራው ራሱ ክርስቶስ ነው። ቅዱስ ጳውሎስ በሌላ ስፍራ የእግዚአብሔር ምስጢር ነው እርሱም ክርስቶስ ነው ይላል። ራሱ ስጋዌው ምስጢር ይባላል። ሥላሴ ምስጢር ይባላል። ሶስተኛው ምንድን ነው? ደከማችሁ እንዴ? ምስጢረ ምንድን ነው? ጥምቀትም ምስጢር ነው። ከአእምሮ በላይ የሆነ ነው። ይህንን የምናውቀው የዮሐንስ ወንጌል ምዕራፍ 3 ላይ በሌሊት ሊማር የመጣ ተማሪ ነበር አይደለ? ኒቆዲሞስ። ኒቆዲሞስ ሲመጣ ክርስቶስ ያስተማረው ስለ ጥምቀት ነው። ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግስት አይወርስም አይደለ? አያያትም ነው ያለው። መውረስ እኮ ሌላ ጉዳይ ነው። ያቻትና ብሎ አያያትም ራሱ ማየት ራሱ አይቻልም ሲለው ይህ እንዴት ሊሆን ይችላል? ሰው ድጋሚ ወደ እናቱ ማህፀን ገብቶ ሊወለድ ይችላልን አለ። ለኒቆዲሞስ የጥምቀት ነገር ምን ሆነበት ማለት ምስጢር ሆነበት። እንዴት ሊሆን ይችላል አለ። ክርስቶስ አብራራለት። ነፋስ ወደ ወደደው ይነፍሳል፣ ከወዴት እንደሚመጣ ወዴትም እንድትሄድ አታውቅም። መንፈስ ቅዱስም እንደዛ ነው። በወደደው ላይ ያድራል፣ ልጅነትን ይሰጣል፣ ከየት እንደመጣ ወዴትም እንደሚሄድ አታውቅም ማለቱ ነው። ክርስቶስ ተረጎመለት። ምስጢረ ጥምቀት ምን ማለት እንደሆነ አስረዳው። ሲያስረዳውም አልገባውም። ኒቆዲሞስ ተጠራጠረ። ይህ እንዴት ሊሆን ይችላል አለ። ይህን ጊዜ ክርስቶስ ገሰጸው። አንተ መምህር ስትሆን ይህን አታውቅምን አለ። ግን ኒቆዲሞስን ሁለት ጊዜ እንዴት ሊሆን ይችላል ያሰኘ ምስጢረ ጥምቀት ነው። ጥምቀት ከሰው አይምሮ በላይ ነው። ምስጢረ ስጋዌውም እንዴት ሊሆን ይችላል አስብሏል እኮ። እንዴት እሳቱ ከመለኮትና ስጋ እንዴት ተዋህደው እንዴት አልተቃጠለም ስጋ? ይሄ ከአይምሮ በላይ ነው። ልክ ሙሴ እንዴት ጸጳጦሱ ያ ዛፍ ላይ እሳት እየነደደ እንዴት አልተቃጠለም አለ፣ አልተመለሰለት። ምስጢረ ስጋዌ ምስጢር ነው። ምስጢረ ጥምቀትም እንደዚሁ ምስጢር ነው። ሕፃን ልጅ ሲጠመቅ ውሃ ውስጥ ይገባል። ገብቶ ሲወጣ ሌላ ነገር ሆኖ አይወጣም። ሲገባም ሕፃን ሲወጣም ሕፃን ነው። ግን ገብቶ ሲወጣ የማን ልጅ ሆኖ ይወጣል? የእግዚአብሔር ልጅ ሆኖ። መልኩ አይቀየር ምን አይል፣ ግን ተለውጦ የእግዚአብሔር ልጅ ሆኖ ዜጋ ሆኖ ይወጣል። እንዴት? ይሄ ከሰው አይምሮ በላይ ነው። ምስጢረ ጥምቀት። ምስጢረ ቁርባንም ምስጢር ነው። አምላካችን ኢየሱስ ክርስቶስ እንካችሁ ብሉ፣ ይህ ስጋዬ ነው፣ ይህ ደሜ ነው ብሎ የሰጠን ምስጢረ ቁርባን ምስጢር ነው። ከሰው አይምሮ በላይ ነው። ህብስቱና ወይኑን ይዘው ካህናት ወደ ቤተ መቅደስ ይገባሉ። ስናየው ህብስቱ ህብስት ነው፣ ወይኑም ወይን ነው። ግን በህብስቱ ስጋውን በወይኑ ደሙን ይሰጠናል። እንዴት ነው የሚለወጠው? መቼ ነው የሚለወጠው? ይህንን የሚያውቀው ማን ነው? እግዚአብሔር ነው። የሚታይ ለውጥ አይደለም። Physical change አይደለም። Mystical change ነው። ምስጢራዊ መለወጥ ነው። ይዌልጦሙ በቅጽበት አባላተ ክርስቶስ ይኩኑ። ቅዳሴያችን በኃይለ ጥበቡ መንክር ወእጹብ ኪኑ፣ በሚያስደንቅ ምስጢሩ ይለውጣቸዋል። በቅጽበት ይለውጣቸዋል። አባላተ ክርስቶስ ይኩኑ፣ የክርስቶስ አካል እንዲሆኑ እነዚያን ህብስቱና ወይኑን ይለውጣቸዋል። በኃይለ ጥበቡ መንክር ወእጹብ ኪኑ፣ እሱ በሚያውቀው መንገድ ይለውጣቸዋል። እንዴት ይለወጣል? መቼ ይለወጣል? የሚያውቀው ማን ነው? እግዚአብሔር ነው። ስለዚህ ምስጢረ ጥምቀት ምንድን ነው? ምስጢረ ቁርባን ምንድን ነው? ምስጢር ነው። ምን ቀረ? ምስጢረ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ላይ ስለ ትንሣኤ ማስተማር ሲጀምር ምን ብሎ ጀመረ መሰላችሁ? አንድ ምስጢር ነግራችኋለሁ አለ። ምን ነግራችኋለሁ? አንድ ምስጢር ነግራችኋለሁ። ሁላችንም ሞተን አንቀርም፣ ከሞት ምን እንላለን ብሎ ስለ ትንሣኤ ማስተማር ሲጀምር ስንት ምስጢር ነግራችኋለሁ? ምስጢር ነው ትንሣኤ። ትንሣኤ ምስጢር ነው። የፈረሰ የበሰበሰ ሰው እንዴት ነው ከሞት የሚነሳው? አነሳሱ እንዴት ነው? ምን አይነት አካል ነው የሚለብሰው? የሚፈርስ የሚበሰብሰው አካል ጠፍቶ የማይፈርስ የማይበሰብስ አዲስ አካል እንዴት ነው የምንለብሰው? ያኛው ዓለም ምንድን ነው? ይህ የሙታን መነሳት ነገር ከሰው አይምሮ በላይ ነው። ስለዚህ አንድ ምስጢር ነግራቸዋለሁ ያለ። ስለዚህ አምስቱ አዕማደ ምስጢር ብለን የምንጠራቸው እነዚህ ናቸው። እንማራቸዋለን፣ ግን ከሰው አይምሮ ምንድን ናቸው? በላይ ናቸው። ሁለተኛ አዕማድ የሚለውን ደግሞ እንመልከት። አዕማድ ማለት አምድ ምሰሶ ነው። አዕማድ ምሰሶዎች ማለት ነው። እዚህ ጋር የምታየው በግራ በቀኝ መጽሐፍ ቅዱስ ላይ ብዙ ቦታ አዕማድ ሰራ፣ ሰባት አዕማድ ሰራ፣ 12 አዕማድ ሰራ ቤተ መቅደሱን ሲገነባ የሚል ታገኛላችሁ። ሰዎችም ሆነው አዕማድ የተባሉ አሉ። ቅዱስ ጳውሎስ አዕማድ መስለው የሚታዩ ኬፋና ዮሐንስ ይላል። አዕማድ ተብለው ይጠራሉ። እነሱ ራሳቸው አምድ ተብለው ይጠራሉ። አምድ ማለት ስራው ምንድን ነው? ምሰሶ ነው። ቤቱን አቁሞ የሚይዝ ነው። አምስቱ አዕማደ ምስጢር ለእኛ ለክርስቲያኖች ለኦርቶዶክሳውያን የሃይማኖታችን መሰረቶች ናቸው። እነዚህም በደንብ ካላወቅ አንዱ አምድ ከፈረሰ ሃይማኖትን ትክዳለህ፣ ትጠራጠራለህ፣ በተጠየቀው ጥያቄ ሁሉ ትበረግጋለህ። ስለዚህ አዕማድ ማለት እኛን አቁሞ የሚይዙ ነው። ሁለተኛ አምድ ማለት ሌላ ትርጉሙ በቤተክርስቲያናችን የስነ ጽሕፈት ባለሙያዎች የቁም ጽሕፈት የሚጽፉ እዚህ ጋር የምታየው መጽሐፍ ቅዱስ አራት ተርታ አለው አይደለ? Column አለው አይደለ? አራት አይታያችሁ? ይታያል። መሀል መሀል ላይ ነጭ ነጭ space አይታይም? ይታያል። ያ ባዶ ቦታ በጽሁፍ ባለሙያዎች አምድ ተብሎ ይጠራል። ምንድነው ስራው? ፊደሉን ገድቦ ይይዛል። ከዛ አያልፍም። ቢቀላቀል ትርጉሙ ይምታታ ነበር ዝም ብለን ብናነበው አይደል? ስለዚህ መሀል ላይ ገድቦ የሚይዘን ነገር አምድ ተብሎ ይጠራል። አምስቱ አዕማደ ምስጢራትም የሰው ልጅ ማሰብ ካለበት በላይ አልፎ የራሱ ፍልስፍና ውስጥ እንዳይገባ ነገረ ሃይማኖትም ገደብ አስይዘው ልክ አስይዘው የሚይዙን ስለሆኑ አምድ ብለን እንጠራቸዋለን። ለምን ምስጢር ተባሉ?
አንድ። ሁለተኛ ለምን አዕማድ ተባሉ? አየን። ሶስተኛ ለምን አምስት ሆኑ?
ከኔ ጋር ናችሁ?
ለምን አምስት ሆኑ የሚለው እናያለን። ለምን አምስት ሆኑ? መጀመሪያ አምስት ስለሆኑ፣ ባጭሩ አምስት ስለሆኑ ነው አምስት የሆኑት። ግን ቤተክርስቲያናችን ቁጥር ስታገኝ ትርጓሜም ትተረጉምበታለች፣ ብዙ ምስጢር ታራቅቅበታለች። አምስቱ አዕማደ ምስጢራት አምስት ስለሆኑ ነው አምስት ብለን የምንጠራቸው። ግን ቁጥር ሲገኝ ምስጢር ያመጣል። ምስጢር ማለት መራቀቅን ያመጣል። ለምሳሌ አራት ሲገኝ አራቱ አፍላጋት በዚህ ያሉ፣ በዚህ አራቱ ወንጌላት አሉ። ወንጌላትን ከአራቱ ወንዞች ጋር አመሳስላ ቤተክርስቲያን ታስተምራለች። ቁጥር ሲገኝ ያስተረጉማል። አራቱ ሲገኝ አራቱ እንደዚህ፣ አራቱ እንደዚህ። እንደውም አንዱ ሊቅ አራቱ እንዲህ አራቱ እንዲህ ብለው ትርጉም ሲበዛባቸው ኧረ አሞሌ ጨው አለኝ አራትና እንዳይወስዱብኝ አሉ ይባላል። ገንዘቤን ማለት ነው። ከተገኘ መተርጎም አይቀርም። አምስቱ አዕማደ ምስጢር ግን በጣም በሚገርም ሁኔታ በብሉይም በሐዲስም ሊያስተረጉም የሚችል አምስትነታቸው ብዙ ትርጉም ያለው ምስጢር አለ። አምስቱ አዕማደ ምስጢር ለምን አምስት ሆኑ ላይ ነው ያለ ነው። አምስት ለምን ሆኑ? እነዚህ የመጽሐፍ ቅዱስ ታሪኮች ጋር በጣም አባቶቻችን ውብ አድርገው ተርጉመውታል። አንደኛ ሳሙኤል ምዕራፍ 17 ላይ ሁላችንም የምናውቀው የዳዊትና የጎልያድ ታሪክ አለ። ይህን ታሪክ ሁላችንም እናውቀዋለን። እንደውም ሁሌ ደጋግሞ ነው የሚተረከው። እንደውም አንድ የኔ ቢጤ ሰባኪ አንድ ትንሽ ከተማ ላይ ይሰብካና ሁሌ እየወጣ ዳዊት ጎልያድን ግንባሩን በድንጋይ ያለው ይላል አሉ። ጠዋት ጠዋት ሁሌ እየወጣ እና ምዕመናን ሰለቻቸው፣ ማለት አይቀይርም እንደ ሌላ ርዕስ ብለው እና ተሰበሰቡና ምን አሉት? ዳዊት ጎልያድን የመታው በድንጋይ ስንቴ ነው? አንተ ግን በየሳምንቱ እንደው አወረድክበት አሉት። በዚህ ደረጃ እናውቀዋለን ታሪኩን። እስራኤላውያንና ፍልስጤማውያን መካከል የተከሰተ ነው። ዳዊት የዚያን ጊዜ እረኛ ነበረ። በጣም ብላቴና ነው፣ ልጅ ነው። ስንቅ አድርስ ተብሎ ተላከ። አባቱ ልኮት ወደ ጦር መንደር ሄደ ወንድሞቹ ጋር ለመድረስ። ሲደርስ በጣም የእስራኤል ጦር ሰፈር ተሸብሮ ነበር። ይኸውም ጎልያድ የተባለ በጣም ግዙፍ ፍልስጤማዊ 6 ክንድ ከስንዝር የሆነ ይላል ዋነኛ ጀግና መጣ። በራሱም የናስ ቁር ደፍቶ ነበር ይላል። የናስ ቁር ደፍቶ ነበር፣ የነሐስ ቁር ደፍቶ ነበረ። ጥሩርም ለብሶ ነበር። የጥሩሩ ሚዛን 5000 ሰቅል ናስ ነበረ። በእግሮቹም ላይ የናስ ገንባሌ ነበረ። እና መጥቶ ምን አለ? ከእናንተ መሃል ጀግና ካለ ከእኔ ጋር ይዋጋና ድል ካደረገኝ እኛ ለእናንተ ባሪያ እንሆናለን። ድል ካረጋችሁን ደግሞ ካረግናችሁ ትሆናላችሁ፣ ካረጓችሁን ደግሞ እኛ ለእናንተ እንገዛለን ብሎ ፎከረ። እንግዲህ አስቡት፣ ምንም ያህል 6 ክንድ የሚያህል፣ አንድ ክንድ 1 ሜትር በደህና ሰው 1 ሜትር ነው አይደል? ስለዚህ 6 ሜትር የሚያህል ሰው ጋር ማንም ለመዋጋት አይደፍርም። የእስራኤል ጦር ሰፈር በጣም ተረበሸ። ፍልስጤማውያን በጣም ፎከሩባቸው። ይህን ጊዜ እግዚአብሔር ያስነሳው ነቢየ እግዚአብሔር ዳዊት ምንም ብላቴና ብሆንም ግን እኔ እዋጋዋለሁኝ ብሎ ተናገረ እና መጀመሪያ ማንም አላመነውም፣ ሳቁበት። ይህን ሰውዬ ምን ታደርገዋለህ አሉት። በመጨረሻ ግን እግዚአብሔር ሞገስ ሰጠውና ሳኦል አዳመጠው። ንጉሱ እኔ ባሪያህ ከብቶች በምጠብቅ በጎች በምጠብቅ ሰዓት አንበሳ ሲመጣ ከአንበሳ ጋር ታግዬ ጥላቸዋለሁ። ይህንን ኃይል የሰጠኝ ማን ነው? ስለዚህ እሱ በአማልክቱ ስም ይመጣብኛል፣ እኔ በእግዚአብሔር ስም እመጣበታለሁ አለ። አመነው። እሺ ለማንኛውም ብሎ የጦር ልብስ አለበሰው ይላል። የራስ ቁር አረገለት፣ የጦር ልብስ አለበሰው። አልብሶት ሲጨርስ ዳዊት መንቀሳቀስ አቃተው። በጣም ከባድ ስለነበረ ማለት ነው። ምን መሰላችሁ፣ አሁን ያን ልብስ ለብሶ ቢሆን ጎልያድን ድል የነሳው፣ አይ ለነገሩ ልብሱም እኮ ጥሩ ነው ይባላል። ሰው ምክንያት ያበጃል። ስለዚህ በቃ አልፈተንኩትም አንሳልኝ አለ። እንደምንም የለበሰውን ልብስ አነሱለት። ከዚያ ወደ ባህር ዳርቻ ሄደ ይላል። ከባህር ዳርም አምስት ድንጋዮች ለቀመ ይላል። ስንት ድንጋይ? አምስት ድንጋዮች ለቀመ። ከዛ በኮረጆ ውስጥ ከተተ፣ በእጁ በትር ያዘ እና ወደ ፍልስጤማዊ ወደ ጎልያድ ቀረበ። ጎልያድ ሲያየው ገና ደሙ ፈላ። ውሻ መሰልኩ ወይ በትር ይዘህ የምትመጣው አለ ይላል። እንዴት ለእኔ በትር ይዘህ ትመጣለህ አለው። ረገመው። ተው መጀመሪያ ቢሉትም አልሰማም። መጨረሻ ዛተበት። ስጋህን ለአሞራ እሰጠዋለሁ አለ። ከዚያ ዳዊት ወደ እሱ ቀረበ። በእግዚአብሔር ስም አንተ በአማልክት ስም ትመጣለህ፣ እኔ በአባቶች አምላክ እመጣብሃለሁ አለ። ከአምስቱ ድንጋዮች አንድ አውጥቶ በጎልያድ ፊት ወረወረው። ከጎልያድ ግንባር ውስጥ ገባ ይላል።